ጥበብ ሐጸነተከ ከመ ጥብ ልቡና ረሰየተከ።
ሕፃናትን እጅግ የሚያቀርቡት ብፁዕ አቡነ ኤፍሬም ለተለያዩ አድባራት በእጃቸው የተጻፉ የብራና መጻሕፍትን ሰጥተዋል። ከእነዚህም ውስጥ ጾመ ድጓን ራሳቸው ጽፈው ለታዕካ ነገሥት በዓታ ለማርያም ገዳም ሰጥተው ቀሌምንጦስንና ውዳሴ አምላክ የሚባሉትን መጻሕፍት አንዱን በውርስ ከአባታቸው ያገኙትን፣ ሁለተኛው ደግሞ ከገበያ ላይ የገዙትን ለበዓታ ገዳም አስረክበዋል። ለደብረ ብርሃን ሥላሴም ከ60 በላይ መጻሕፍት ሰጥተዋል። የብራና የሆኑትን ለመጥቀስ ያህል መዝሙረ ዳዊት፣ የብራና ቀሌምንጦስ፣ የብራና ገድለ ሐዋርያት፣ የብራና ወንጌል፣ የብራና ቅዳሴ ማርያም፣ ነገረ ማርያምና ሌሎችም ይጠቀሳሉ። እነዚህን ሁሉ መጻሕፍት በራሳቸው ገንዘብ እንጂ ከማንም እርዳታ በመጠየቅ አይደለም።
የግዕዝ መጻሕፍቶች አሉ። ኦሪቱ በየተራው በየእንትኑ ኦሪቶቹን መጻሕፍቶች እሳቸው እንደመጡ ሲያምጡልኝ ግዕዙን፣ አማርኛው በተለያየ መልኩ ተበላሽተዋል። አሁን ላይ ሲያምጡልኝ ሲሏቸው የግዕዝ የለም፣ ዝም ብሎ አማርኛ ነው ያለው አሏቸው። እንዴ ይሄ ነገር መሆን የለበትም ከሚል እሳቤ የሌሉትን መጻሕፍቶች፣ ወረቀት መጻሕፍቶችን በግዕዝና በአማርኛ ከአስመራ ድረስ በራሳቸው ገንዘብ እያመጡ ቤተ ክርስቲያኒቱን ባለ ቅርስና ባለ ሀብት አድርገውታል። ምናልባት አሁን የሉትም ማለት አይደለም። ዞሮ ዞሮ ግን በሳቸው እይታ የሉም ያሏቸውን በደንብ እያደረጉ ይሄን ቦታ ተጠያቂም ነው፣ ነገ ጠዋት እንዲህ ያለ መጽሐፍ አምጡ ቢባል ማፈር የለባችሁም ከሚል እሳቤ በደንብ አድርገው ይህንን ያደረጉ አባት ናቸውና እጅጉን ለቤተ ክርስቲያን ባላቸው ዘመን ሁሉ ሙሉ ሕይወታቸውን ከቤተ ክርስቲያን ጋር ያደረጉ ስለሆኑ ታላቅ አባትና የልማት አርበኛ ናቸው ማለት እችላለሁ።
ታጌ ብረከ ለምህሮ ጥበብ ሐጸነተ።
በመጀመሪያ እሳቸውም አያውቁኝም፣ እኔም አላውቃቸውም ነበረ። እኔ በዚህ ስራ እንደዛ አለ ተብሎ በጥቆማ ነው ካለሁበት ፈልገው ያመጡኝ፣ ከጫካ ውስጥ ማለት ነው። ለምን የስራ ልምዳቸው፣ የስራ ባለሙያነታቸው፣ የስራውን ግብር፣ የስራውን የልማቱን እድገት፣ የሀገሩን ስፋት፣ የሃይማኖትን ጥናት ለመጠበቅና ለማስጠበቅ ሲሉ ነው ከጫካ ጎትተው ያመጡኝ። ባህሪያቸው እናት ናቸው። ከእናትም በላይ ናቸው። ሰውን የማቅረብ ባህሪ ያላቸው፣ ሰውን ይወዳሉ። ቤተ ክርስቲያናቸውን ያፈቅራሉ። ቤተ ክርስቲያናቸው እንዲጓደልባቸው አይወዱም። ለቤተ ክርስቲያን የሚሆናቸውን ጥቅም የሚሰጠውን ሰው ይፈልጋሉ፣ ይመርጣሉ። ቤተ ክርስቲያን ማስፋፋት ይወዳሉ። ከአሰላ እስከ ትግራይ፣ ከትግራይ እስከ ሸዋ፣ ሰሜን ሸዋ እስከሚደርሱ ድረስ በልማት የኖሩ ናቸው። የልማት ስራቸው እንዳይቋረጥ ይፈልጋሉ። ያለውን ችግር ይመረምራሉ። እንዲሁ መርምረው ይስባሉ። ስበው ለማሳደግ ይጥራሉ። አሁን በዛ ባለሁበት ቤተ ሸንኮራ ዮሐንስ በላኩኝ መሰረት በዛ ብዙ ሕዝብ ሲገባ ለዛ ቤተ ክርስቲያን ብዙ መጽሐፍቶችን አበርክተዋል። ከራሳቸው ተኪሳቸው ያገኙትን መጽሐፍ ወደ ሸንኮራ ዮሐንስ ይሆናል የሚለውን ነገር እያሰቡ፣ እየፈለጉ፣ እያጸኑ ይልካሉ። በዛም ቦታ ላይ የሚሰራ ሰው ይፈልጋል።
ጥበብ ሐፀነተከ።
የካቲት 13 ቀን 1981 ዓመተ ምህረት ወደ ሰሜን ሸዋ ሀገረ ስብከት ደብረ ብርሃን እስኪዛወሩ ድረስ በትግራይ ሰፊ መንፈሳዊ አገልግሎት አከናውነዋል። ያ ዘመን ከመንግሥት መዋቅር ጋር በተያያዘ አዳዲስ ክፍለ ሀገሮች ከሁለት መከፈል የጀመሩበት ዘመን ስለሆነ ደብረ ብርሃን በአዲስ ሀገረ ስብከት መዋቅር ውስጥ ሲካተት እርሳቸውም የደብረ ብርሃን ሀገረ ስብከት ሊቀ ጳጳስ ሆነው ተመደቡ።
ከመ ጥብ።
እንግዲህ ከእሳቸው ብዙ ነገር ነው መማር የሚቻለው። አንደኛ ትልቁ ነገር ትዕግስትን ነው። ሁለተኛ ነገር ደግሞ ቆራጥነትን ነው። ሶስተኛ ጽናትን ነው። ከእሳቸው ይህንን በደንብ አድርጌ ተረድቻለሁ። እኔ ብዙም ተጠቅሜበታለሁ። ትዕግስት ከእሳቸው በላይ ማንም የለም። በጣም ታጋሽ ናቸው። እንደገና ደግሞ ላመኑበት ነገር ደግሞ ቆራጥ ናቸው። ሲወስኑ ወደኋላ አይሉም። ቢሳሳቱ እንኳን ተሳስቻለሁ ይሄ ብለው እንደገና የጥሞና ጊዜ ወስደው እንትን ይላሉ እንጂ እንደዚህ እንዲህ የመገለባበጥ ጸባይ የላቸውም። አንድ አቋም ነው ያላቸው። ጽናታቸውም እንደዚህ ነው። ጽኑ ናቸው። ምሬት አያውቁም። በጣም በጣም ብዙ ነገር መማር ይቻላል ከእሳቸው። ያው ችግሩ እድሜ ሆነና ነው እንጂ በጣም በጣም ብዙ ሊያስተምሩ የሚገባቸው ነገሮች ናቸው። በተለይ ለቤተ ክርስቲያናቸው ቅድሚያ ይሰጣሉ። ቤተ ክርስቲያን ከዘመዶቼ ከቤተሰቦቼ በላይ ነች ብለው ነው እምነታቸው። እኛ አሁን አናደርገውም። እሳቸው ግን ይህን ያህል ነው እምነታቸውና ቤተ ክርስቲያን ያስቀድማሉ በጣም።
ጥበብ ሐፀነተከ ከመ ጥብ ልቡና ረሰየተ ከመ ካና አእምሮ።
እሳቸው አንድ ባህሪ አላቸው። ያላቸውን በትክክል ያገኙትን ገንዘብ በትክክለኛ ስራ ላይ ነው የሚያውሉት። ከዛ ውጪ በትርፍ እንደዚህ አግኝቼ እንዲህ ላድርግ እንዲህ ላድርግ አይሉም። የወር ደሞዝ አላቸው። ከወር ደሞዛቸው ያችን የወር ደሞዝ ይተነትኑታል። አዳዲስ ነገር ይገጥማቸዋል። ያም ቢገጥማቸው ያንን challenge ለማድረግ ይሞክራሉ። በምንም አይነት የቤተ ክርስቲያን ገንዘብ ለግል ጥቅም ወይም ደግሞ ላልሆነ ነገር ይዋል ብለው አያስቡም። ኮሪደር ላይ መብራት አያስበሩም። ይሄ ይታወቃል።
ጥበብ ሐፀነተከ ከመ ጥብ።
ይህም አሁንም የምናገረው የሚያስተላልፈው ነገር እኮ እንደ ቡራኬ የሚቆጠር ነው። አሁንም ሆነ ነገ ነገም ሆነ ከዚያ ወዲያ ጸሎት ነው፣ ጸሎት ነው። እኔ ትዝ ይለኛል በልጅነቴ ጊዜ ዝናብ ሲጠፋ ዝናብ አልዘንብ ሲላቸው አባቶቻችን ማታ ማታ እደጃቸው ይሰበሰቡና እግዚኦታ እግዚኦ ይሉ ነበረ። ሁሉም በየቤቱ ወዲያው ይዘንብላቸው ነበረ። እንግዲህ አሁንም እንደተናገርኩት ብታደርጉ ብትፈጽሙ ሁሉ ነገር እግዚአብሔር መሐሪ ቸር ይቅር ባይ ነው። ይቅር ባይ ስለሆነ ለሕዝቡ የሚያድን የሚራራ አምላክ ስለሆነ ይሄ ሁሉ አስፈሪ ሁኔታ ሊወገድ ይችላል ነው የምለው።
እኔ የልጄ ወንበር ስለሆነ ነው ቁጭ ያልኩበት። የልጄ ወንበር ስለሆነ ግሩም ነው። እንዲያው በእውነት ጥሩ አድርገሃል አንተ።
ብፁዕነታቸው ሁሉንም ነው አባት መነኮሳት በጣም ያው እኔም አብሬያቸው ነበርኩ። ማጽናናታቸው ተማሩ ይላሉ፣ ያጽናናሉ። በስራም ዙሪያ ብዙ እንድንጨናነቅ አይፈልጉም። ትምህርት ተማሩ፣ ትምህርት እንማር በምንላቸው ጊዜ ፈቃደኛ ናቸው። በርቱ ይላሉ። ነገ የእናንተ ናት ቤተ ክርስቲያኒቷ፣ እኛ እናረጃለን፣ እናንተ ናችሁ የምትተኩት። ከኛ በጎውን ነገር መውሰድ አለባችሁ። አገልግሎት እንድንወድ፣ እንድናስተምር፣ እንድናገለግል በዚህ መልክ ብዙ እንትን አላቸው። የነገ ተስፋ እንዳለን አባታችን ብፁዕ አቡነ ኤፍሬም ይናገራሉ። እኛም እንደዚሁ ሆነን ነው ዛሬ ለዚህ የበቃ ነው። ቤተ ክርስቲያኒቷ ለእናንተ ነው ነገ። እናንተ እንደኛ አባቶች ሆናችሁ ትመሯታላችሁ። ዛሬ መበርታት አለባችሁ፣ መጽናት አለባችሁ። በተለያየ ነገር በተለያየ መልኩ ይመክራሉ። ሰው የማይወደውን ቤተ ክርስቲያን የማትወደውን እንዳናደርግ በክህነታዊ አገልግሎት ዙሪያ እንድንበረታ ይመክራሉ። ከእሳቸው ጋር ብዙ ሰዓት እናሳልፋለን። በቤት የምንመገበውም እዛው ተሳቸው ጋራ ነው፣ ከብፁዕነታቸው ጋር። ሌሎችም መነኮሳት ነበሩ። አቡነ ቀሲስ የሆነ የሚከተላቸው አለ። እንደዚሁም ደግሞ እዛ ደብሩ ላይ የሚያገለግሉ መነኮሳት አሉ፣ ከዛው አካባቢ ያሉ። ሁሉንም ነው አባታችን። በተለይ በሰንበት ትምህርት ቤት የማታ ጸሎት ነበረ። እዛ አዳራሽ ውስጥ ማታ ማታ የሰንበት ተማሪዎች ይመጣሉ። ምህላ ይደርሳል፣ እዛ ኪዳን ይደርሳል። በኋላ ወደ ቤተ ክርስቲያን ዞረያ በቤተ ክርስቲያን ውስጥ የማታ ምህላ አለ፣ ጸሎት አለ። ልጆቹ ተሰብስበው እንደገና ደግሞ ከ1 እስከ 7 ምህላ አለ፣ የምእመናን ምህላ ከ1 እስከ 7። ያንን ሁሉ ብፁዕነታቸው ናቸው የጀመሩት። በአንድ ይጀመራል፣ የሥላሴ ዕለት ያልቃል። የውጭ የአውደ ምሕረት ምህላ በዚህ መልክ ነበረ። በዚህ መልክ ነው ያሉት ብፁዕነታቸው። በዚህ መልክ ነው ሀገረ ስብከቱን ያገለገሉት።
ታጌ ብረከ ለምህሮ ጥበብ ሐጸነተ።
ብፁዕ አቡነ ኤፍሬም ወደ ደብረ ብርሃን በቅዱስ ሲኖዶስ ውሳኔ ሲመጡ ደብረ ብርሃን አዲስ ሀገረ ስብከት ስለነበረ ከእርሳቸው አስቀድሞ ሌላ ጳጳስ አልነበረበትም። እርሳቸው የሀገረ ስብከቱን መንበረ ጵጵስና አሰርተዋል። እስከዚያው ድረስ ግን በሰንበት ትምህርት ቤት አዳራሽ ውስጥ ነበር ማረፊያቸው የሆነው። ብፁዕ አቡነ ኤፍሬም ሰበካ ጉባኤን ከጽንሰ ሐሳብ ወደ መሬት አውርዶ ለማስረጽ ብዙ ተጋድሎ ፈጽመዋል። በዋናነትም ዛሬም ድረስ ለአጥቢያቸው የሰበካ ጉባኤ መዋጮ ዓመት ጠብቀው ይከፍላሉ። ይህ የቤተ ክርስቲያን አባልነት አንዱ ግዴታ ነው። ዛሬ ዕድሜያችን ለአቅመ አዳም የደረሰ ቤተሰብ የመሰረት ምን ያህሎቻችን ትንሿን መንፈሳዊ ኃላፊነት የሰበካ ጉባኤ መዋጮን እንከፍል ይሆን? ራሳችንን እንጠይቅ።
በፊትማ እሰጥ ነበር። አሁን እስቲ ያው ፈቀደ ነው ሲጠይቀዋለሁ፣ ትተነዋል ወይ እሰጥ ምንም አላስቀርምም ነበር።
እሱ እንግዲህ ምንድነው ያው በየቦታው እየዞሩ ያስተምራሉ። እየዞሩ ሲያስተምሩ ከእኔ ነኝ አስተማሪ ነኝ ነው ብለው የሚያስቡት። እኔ አስተማሪ ስለሆንኩ ብለው ደብተሯን የከፈሉበትን የሰበካ ጉባኤ ይዘው ይሄዳሉ። እዚያ በጣም አደገኛ የሆነ ቦታ ላይ ይዘው ይሄዱና ያው እኔ እንኳን እከፍላለሁ፣ ምን ያህል ብር ናት ይሄ ለእኔ ምናልባት ትንሽ ትመስላችሁ ይሆናል ለእኔ ደሞዝ አለው ብላችሁ፣ ግን እናንተን ከምታገኙት ስታስቡት ብዙ ነው፣ ከእኔ ይበልጣል እንጂ ያነሰ አይደለም። እና እኔ ሰበካ ጉባኤ እንደምከፍለው ሁሉ እናንተ መክፈል አለባችሁ ብለው ያችን መታወቂያ ይዘው ይዞሩ ነበር በየቦታው ላይ። ከባድ ከባድ የሰበካ ጉባኤ አንከፍልም የሚል በጣም ብዙ ጭቅጭቅ የተነሳበት ቦታ ላይ ደብረ ሲና ላይ፣ ደብረ ብርሃን ላይ፣ ሚዳ ላይ፣ መራቤቴ ላይ በጣም በጣም አስቸጋሪ ቦታ በጣም ብዙ የተፈተነበት፣ በተለይ ሀገረ ስብከቱ የተፈተነበት። በአሁኑ ጊዜ ግን ስልጥን ብሎ ህብረተሰቡም ልማቱም የቀናበት ዘመን ዛሬ ነው። እኛ ዛሬ እፎይ መባያችን ነው፣ እውነትም እፎይ ብለናል። እና ከባድ ጊዜ ነው የታለፈበት ጊዜ ቀላል አይደለም። የሰበካ ጉባኤ ማደራጃ መስራት።
ከሕፃንነታችን ጀምሮ ያሳደጉን ናቸው። መንገድ ላይ ስናገኛቸው እግራቸውን ስመን፣ ቤታቸውን እንደ ቤተ ክርስቲያን ስመን፣ በቃ ያላቸው ትህትና፣ ፍቅራቸው እንዲሁ ዝም ብለህ ግርማ ሞገሳቸው የተሰጣቸው ራሱ እንደዚሁ በማየት የእውነት የውስጥ ማንነታቸው ሊገዛ የሚችል ትልቅ አባት ናቸው። ያም ነገር ስላለ ነው እኛ ከልጅነታችን ጀምሮ ወደናቸው። ወጣትም ስንሆን 17 በላይ የወጣት ማህበር ምንጣፍ የምናነጥፍ ስም ሰይመው እስከዚች ሰዓት ድረስ አሁን እንግዲህ ግማሹም ወደ እርጅና ሁሉ የደረሰ አለ። በሳቸው ቡራኬ አግኝቶ ለትልቅ ነገር የበቃ ወጣት ነው ያለው። ከዛም በታች ያለው ያሳቸው የተከሉት ነገር ተተኪ አፍርቶ አሁን ላይ ምንም የቆመ ነገር የለም። የእሳቸው ምንጭ እስከ ዛሬ ድረስ እየፈሰሰ ይገኛል።
ብፁዕ አባታችን የካቲት 9 ቀን 2000 ዓመተ ምህረት የደረሰባቸውን የመኪና አደጋ ፈጽሞ አይረሱትም። 650 ዓመታት ያስቆጠረችው መርሃ ቤቴ ነረን ማርያም ቤተ ክርስቲያን እንደገና እንድትሰራ የመሰረት ድንጋይ አስቀምጠው ሲመለሱ አዲስ ከተማ ከምትባል ቦታ መኪናቸው ተበላሸ። ሌላ መኪና ተከራይተው አምጥተው ጫጫ ሲደርሱ ረባዳው ቦታ ላይ መኪናዋ ተገለበጠች። በዚያም አደጋ ወገባቸውና ደረታቸው ተጎድቶ ስለነበር እስካሁን ድረስ ሕመሙ እንደሚሰማቸው ይናገራሉ።
ሻንጣ ላይ አስተኝተው የመጡ እንዲህ ባፌ ደፍተው ደብረ ብርሃን ስንደርስ በቃ ሰውና ሰው አይተዋወቅም ነበረ። ሁሉም ለቅሶ ነበረ። ትንሹም ትልቁም ለቅሶ ነበረ። ይዘውን ለዕለቱ ሆስፒታል ሲረዱን አደሩ። በማግስቱ መቼም ዛሬ አልጥራቸውና ቅዱስ አባታችን ቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ጳውሎስ ቶሎ የእርዳታ ኮሚሽን መኪና አስነስተው ላኩልን። በጧት ልጃቸው አቶ ፈቃደ ደመሳ እኔንም እሳቸውን ይዞ አዲስ አበባ ገብተን ሕይወታችንን በቤተ ዛታ በትልቁ ሆስፒታል ስንታከም ቆይተን እኔም ለአንድ 8 ቀን ያህል ከተረዳሁ በኋላ በሽታው ትንሽ ጽናት የለውም እና ይመለሱ ሀገራቸው የተኙ ተብዬ ወዲህ ስላክ አባታችን ለ3 ወር ያህል አዲስ አበባ ሲረዱ ቆይተው እዛው አገግመው ወደ ሀገረ ስብከታቸው መጥተው እንደገና ደግሞ የተለመደ ስራቸውን ሲያንቀሳቅሱ ቆይተው ከ2001 ዓመተ ምህረት አንስተው እስከ 2009 ሐምሌ 23 ድረስ ለብፁዕ አቡነ ቀለሜንጦስ ስራቸውን የተቀመጥኩበትን ወንበሬን የምሰራበትን መስሪያ ቤት ሁሉ ለልጄ ለእሳቸው ነው የማስረክበው ብለው በገዛ ፈቃዳቸው አስረክበው ይኸው አሁን እንደምታዩቸው በጡረታ ላይ ይገኛል።
ብፁዕ አባታችን አቡነ ኤፍሬም ዛሬ በሀገራችን በተለያዩ አካባቢዎች የሚቀሰቀሱ አለመግባባቶችን፣ ጦርነቶች፣ ሁሉም መሪዎች ለፍትህ፣ ለሰላም ከሕዝባቸው ጎን በመቆም በመደማመጥና በመከባበር በእርቅ ላይ በመመስረት ሀገራቸውን በአንድነት እንዲያሳድጉ መልእክታቸውን እያስተላለፉ ይገኛሉ።
የቤተ ክርስቲያኑ የደብረ ብርሃን ቅድስት ሥላሴ ያለው የድሮ ቅርስ አብዛኛውን የሚያተኩረው በብር፣ በወርቅ፣ የነሐሶች እና እንደዚህ እንደዚህ የመሳሰሉ መስቀሎች ናቸው። እናንተ በየወሩ ይሄንን የብር መስቀል ስታመላልሱ፣ ስታወጡ፣ ስታስገቡ ነገ ጠዋት ወድቆ ቢሰበር የሆነ ነገር ቢሆን ስለዚህ ዕዳ ትገባላችሁ እናንተ በቅርስ የተመዘገበ ነውና እኔ የምሆነውን ነገር አደርጋለሁ ብለው ለአንሳስ ቅድስት ማርያም፣ ለደብረ ብርሃን ቅድስት ሥላሴና ለዚህ ለቅዱስ ጊዮርጊስ አለ ትልቅ ቦታ፣ ለዛ ራሱን የቻለ አንድ አጋጣሚ ወደ ውጭ ወጡ ጊዜ እዛም ሆነው እዚህም ደግሞ የተለያዩ ቦታ ላይ መስቀል የዕፀ መስቀል በየደረጃው እያሰሩ ለዘወትር መቀደሻ ለወርሃዊ በዓል መቀደሻ ይህንን ዕፀ መስቀል ትልልቅ ዕፀ መስቀል ያንን አሰርተው አስገብተው አብዛኛውን ዛሬ ብዙ ጊዜ ቅዳሴ የሚቀደሰው በሳቸው ዕፀ መስቀል ነው። ሌላም ደግሞ ለቤተ ክርስቲያኑ መለስተኛ የብር መስቀል ገቢ አድርገው አሁን የስላሴ እንደ ትንሣኤ እንዲህ የመሳሰሉ ነገሮች ባርኮት የሚባረክበት መስቀል የእሳቸው ነውና እንዲህ ለቤተ ክርስቲያን ያላቸው ፍቅር እጅግ እጅጉን ውጪ ካለ ውጪ እዚህ ደብረ ብርሃን ሥላሴ ላይ የሰሩት እጅግ በርካታ ነው።
አይ አባታችን ብፁዕ አባታችን አቡነ ኤፍሬም ሁሉንም ነው የሚያቀርቡት። ተጠቅቷቸው የሚያርቁት የለም። የሁሉም አባት ናቸው። ሁሉን በኩል የሚያዩ ናቸው። እኔ ደግሞ በፊት ጀምሮ ስለማውቃቸው መለስ ቀለስ እያልኩ ጠይቃቸዋለሁ። እዛ ሲመጡ ያ እዛ በነበርንበት ሰዓት ያለው ቀረቤታ ስላለ ቤተ ክህነት ሲመጡ በመጡ ሰዓት ገብቼ ጠይቃቸዋለሁ። የሚፈልጉትም ነገር ካለ ብቻቸውን ከሆኑ ልጆች እንዲላኳቸው የሚያስፈልግ ነገር ካለ እንዳይቸገሩ ብቻቸውን እንዳይሆኑ ማታም ሲሆን ሄጄ እንደዚሁ እንጫወታለን። በዛ መልክ ነው። በቀረቤታ ግን ብፁዓን አባቶች እሳቸው ከሁሉም ጋራ የሰላም አባት ናቸው፣ የፍቅር አባት ናቸው። ክፉ የሚያስቡት ነገር የለም። ክፉ ይደረግብኛልም ብለው አያስቡም። ብፁዕነታቸው ጸሎተኛ ናቸው። በዛ መልክ ነው የሁሉም አባት ናቸው።
አይ ይሄ እኮ እንደ መደበኛው ነው። እንደ መደበኛው እንደ ምእመናን የሚከፍሉት ነው። የክርስቲያን አባልነት ነው ይሄ እንጂ እሱ አይደለም። እሳቸውማ በህዳር ለካህናቱ ያው የተወሰነ ገንዘብ ሰጥተው ካህናቱ ጽጌን የቆሙበትን ብለው የሚሰጡት ነገር አለ። እሱን ይሰጣሉ። ሲያስፈልግ ደግሞ አንዳንድ ስራ አለ ከተባለ ይሰጣሉ። ይቺ ግን የሰበካ ጉባኤ አባል፣ እኔም አባል ነኝ እኮ፣ እኔም አባል ነኝ፣ የቤተ ክርስቲያኒቷ መሪ ብሆንም ይኸው አባል ነኝ ብለው መታወቂያን የሚያሳዩባት ናት። ይቺ 240 ብሯ።
ባህሪያቸው እናት ናቸው። ከእናትም በላይ ናቸው። ሰውን የማቅረብ ባህሪ ያላቸው፣ ሰውን ይወዳሉ። ቤተ ክርስቲያናቸውን ያፈቅራሉ። ቤተ ክርስቲያናቸውን እንዲጓደልባቸው አይወዱም። ለቤተ ክርስቲያን የሚሆናቸውን ጥቅም የሚሰጠውን ሰው ይፈልጋሉ፣ ይመርጣሉ። ቤተ ክርስቲያን ማስፋፋት ይወዳሉ። ከአሰላ እስከ ትግራይ፣ ከትግራይ እስከ ሸዋ፣ ሰሜን ሸዋ እስከሚደርሱ ድረስ በልማት የኖሩ ናቸው። የልማት ስራቸው እንዳይቋረጥ ይፈልጋሉ። ያለውን ችግር ይመረምራሉ። እንዲሁ መርምረው ይስባሉ። ስበው ለማሳደግ ይጥራሉ።
የሚያስፈልግ ከሆነ እዛ አስቸጋሪ ነገር ሀገረ ስብከቱ የሚደጉመው ከሆነ፣ ያ ቦታ ችግረኛ ቦታ ከሆነ ግዴታ በአስተዳደር ጉባኤ ወስኑልኝ ብለው 6,000 ብር 10,000 ብርም የሚገባው ከሆነ በውሳኔ ወስነው እንዲሁ በአስተዳደር ጉባኤ ተፈራርመውበት እንዲሁ ተካዝና ይወጣል። ያለዛ በግላቸው ገንዘብ ታጡ ተገንዘብ ያዧ እንዲሁ ተበድረው መልሰው ለገንዘብ ያዧ የሚሰጡበት ቀንም ነበር። ይህን ያስታውሳለሁ።
እና ሀገረ ስብከቱ በዚህ ደረጃ መንቀሳቀሱ ጥሩ ነው። አሁን እናንተ የምትሄዱበት መንገድ ደስ ይላል። ሀገረ ስብከቱም እየተንቀሳቀሰበት ያለው መንገድ ደስ ይላል። ስለ አባታችን ያልመሰከርኩ ስለማን ልመሰክር እችላለሁ? በአባታችን ዘመን ፍቅር ነው። በአባታችን ዘመን ጥጋብ ነው። በአባታችን ዘመን ይቺ ሀገር በራሱ ደብረ ብርሃን አሁን ባለንበት ሁኔታ ላይ እስካሁን ኮሽ የለብንም። ምንም ነገር እዚህ ከተማ ላይ እየሰማን አይደለም። ምንድን ነው የእሳቸው ጸሎት ያቆያት ይመስለኛል። አጣዬ ላይ እንኳን በተፈጠረው ነገር እንደዚህ እንደዚህ ነገር ተፈጠረ ተብለው ሲነገሩ ውስጣቸው በጣም ነው ያዘነው። ቤተ ክርስቲያኖች ተቃጠሉ፣ ምዕመናን ታረዱ የሚለው የሆነ ሲቃ በያዘው መንገድ ራሳቸውን በጣም እንትን እያላቸው እንትን ብሏል። እና ይሄ የሚያሳይህ ምንድን ነው? እሳቸው ለዚች ሀገር እስከ ሕይወት ፍጻሜያቸው ድረስ እውነቴን ነው የምነግርህ አስፈላጊ ሰው ናቸው። እድሜያቸውን ያርዝምልን። ለምን አሁንም ተነስተው ከአፋቸው ሲነቃነቅ ነው የምታየው። በጸሎት ውስጥ ነው ያሉት፣ በአርምሞ ውስጥ ነው ያሉት።
ብፁዕ አቡነ ኤፍሬም በደብረ በግዕ ገዳም የነበረውን ቤተ ክርስቲያን ንግሥተ ነገሥታት ዘውዲቱ ካሰሩት በኋላ ሳይታደስ እንዲሁ ይኖር ነበር። እርሳቸው አሳድሰውታል። በብፁዕ አቡነ ማቴዎስ ግብፃዊ መዋዕለ ጵጵስና ተሰርቶ የነበረው የሰላ ድንጋይ ጥንታዊ የቅዱስ ማርቆስ ቤተ ክርስቲያንን፣ አንኮበር የሚገኘውን ወደ 175 ዓመታት ያስቆጠረውን በንጉሥ ሳህለ ሥላሴ የተሠራውን የቅዱስ ሚካኤል ቤተ ክርስቲያንን አሳድሰዋል።
ስለዚህ ብፁዕነታቸው የጀመሩትን ጅምር የእግዚአብሔር መሳሪያ ስለሆኑ እኛ ልጆቻቸው ተባብረን ከመስራት ሌላ ወደ ኋላ ብንል አይመቸንም እና ልጆቼ ያደረጉልንን ስርዓት ተባብራችሁ በጊዜ እንዲያልቅ፣ ወጣቶቹም በአሁኑ ጊዜ ከአዋቂዎች ከሚባሉ በበለጠ እየተሰለፉ ስለሆነ ምን እናድርግ፣ ምን እንታዘዝ በማለት ላይ ያሉ ስለሆነ አሁን ብፁዕነታቸው ይህንን ቶሎ ሰርታችሁ ጨርሳችሁ ደግሞ እግዚአብሔር አምላክ ፈቃዱ ሆኖ ሁላችንም እዚሁ አብረን እሳቸውም ባሉበት ተገኝተን ባርከው ሁላችንም ባርከን ለእናንተ ለልጆቻችን እንድናስረክብ ለማድረግ የእናንተ ነው ኃላፊነቱ።
ከዛም አለፍ ብሎ አዲስ አበባ ድረስ አሉ የተባሉትን እሳቸውን የሚያውቋቸውን ባለሀብቶች ቤታቸው ድረስ በመሄድ የማስተባበር ስራ ከፍተኛ ስራ እየሰሩ አባትነታቸው ብፁዕነታቸው እዛ ቤታቸው ሲሄዱ ሲባርኩላቸው ደስ እያላቸው ከፍተኛ ገንዘብን እያሰባሰቡ ያን የደብረ ብርሃን ቅድስት ሥላሴ ባለ አራት ሁለገብ ህንፃ ለማስጨረስ ትልቁን አስተዋጽኦ ሲያበረክቱ የነበሩ ብፁዕ አባታችን ናቸውና እኔ በልማቱ ዙሪያ ላይ ይሄ ቀረሽ የማይባሉ አባት ናቸው ብዬ እሳቸውም በዚህ ልክ እኔ የምገልጽበት አንደበት ያጥረኛል።
እንደተባለው ወር ላይ ደሞዝ ይወስዳሉ፣ ያንሳቸዋል። ብዙ ጊዜ እኔ ብድር እሰጣቸዋለሁ። እኔ እሻላለሁ ከሳቸው። እኔ አንድ እናት ነው ያለኝ፣ እናቴን ይረዳሉ። ከዛ ውጭ በተረፈ ግን ያለውን ገንዘብ እንዲህ ነው እንዲህ ነው አንልም። እንደፈለጋቸው ለቸገረው ሰው ሰጡ፣ ለቤተክርስቲያን ሰጥቶ ይጨርሱታል። እና ገንዘብ ላይ በጣም ጠንቃቃ ናቸው። የእሳቸው የሆነ ደግሞ እንዳላችሁት ባንክም የሚባል ነገር የለም፣ ቤትም የሚባል ነገር የለም። ቤት ይሰራሉት ማረፊያ ምናምን ስላቸው እኔ አሁን ነው እየተረዳሁ ያለሁትና የምን ቤት ነው ደግሞ መቼ ህይወቴ የት እደርሳል ብዬ ስለማላስብ እደርሳለሁ ብዬ ስለማላስብ ቤት ምን ያደርግልኛል፣ ቤቴን ቤተክርስቲያን ትረዳኛለች የሚል እምነት ነው የነበራቸው። እንደ እምነታቸውም እየሆነላቸው ነውና በገንዘብ ላይ ጥሩ እንትን ያላቸው ጥሩ አመለካከት ይሰሩበታል። በዚያን ጊዜ ቀርቶ አሁን እንኳን በጡረታ ዓለም ውስጥ ተቀምጠው ለደብረ ሳህል ቅዱስ ሚካኤል ቤተክርስቲያን 4000 ብር በየወሩ ስጥ ብለው እየሰጠሁ ነው ያለሁት። 3000 ብር ለሳቸው እሰጣለሁ። አሁን ለሚፈልጉት ሲመጣ 100 ብርም 200 ብርም ይሰጣሉ። አሁን 7000 ብር ማለት ነው። ይሄን በየወሩ ይሰጣሉ። በአሁኑ ጊዜ ይሄ እየሰጡ ያሉ ነውና በዚህ ጉዳይ ላይ ምንም ጣጣ የላቸውም። እንዲህ ነው ብሎ የሚያማክራቸው የለም። እንግዲህ እኔ ነኝ የሚቀርበው አባታችን ይሄ ይቸግራል ይሄ ይቸግራል አይደለም። ምክንያቱም ተልኳቸው ይሄ ነው። ተልኳቸው ይሄ እስከሆነ ድረስ እንደፈለጋቸው ስለምንል ይሄ ያለውን ደሞዝ እንደምንም ይጠቀሙበታል።
የተለየ መገለጫ እንግዲህ የአባቶች መገለጫ ያው እያንዳንዱ እንደ ቀረቤታው ነው። ሁሉም የተለየ መገለጫ አለው። መገለጫ የአባቶች መገለጫቸው ጸሎት ነው። ከዛ እንደገና ደግሞ ያላቸውን ጥሪት ወንጌሉ እንደሚያዘው ለነገ አትበሉ የሚለውን ቃል መፈጸም ነው። ብፁዕነታቸው ያው የተለየ ሀብታቸው ጸሎት ነው። እንደገና ደግሞ ሀብታቸውን የሚያገኟትን ለድሆች መስጠት፣ ለተቸገረ መስጠት፣ ለተራበ መስጠት፣ እንደገና ደግሞ ርኅራሄ ነው። ርኅሩህ ናቸው። በዳኝነት ዙሪያ ፈርደው የሚቀጡት የለም። ሰዎችም ተካሰው ሲመጡ በእንባቸው ነው የሚያስታርቁት። የሚገርመው በይበልጥ በክህነት ዙሪያ ያለ ሰው ተከሶ ሲመጣ ያለቅሳሉ።
ይሄ ሁሉ ምስክር ለሱ ነው። ይሄ ሁሉ እንትን ጩኸት ለሱ ነው። ክርስቶስ ለዚህ ነው የተገረፈው፣ ለዚህ ነው የሞተው፣ ለዚህ ነው ለእኛ ሲል ይሄንን ሁሉ የሆነው፣ ይሄን ልታደርጉ ነው ብለው በሰው ላይ ፈርደው ቅጡት ጉዱት እንደዚህ አይሉ፣ በእንባቸው ያስታርቃሉ። ሁሉንም በመድረክ ላይም ልጆቼ ብለው የተጣላ ካለ ያለቅሳሉ። ከዛ በኋላ የተጣላው ሁሉ አባታችን ይቅር በሉን ብለው እንደገና በእንባቸው አስታርቀው ይሸኛሉ። ይህ ሀብት አላቸው።
ብፁዕ አባታችን በትምህርት ቤት ስለነበራቸው ሕይወት ካጫወቱን መካከል ትምህርት ቤት ከደስታው መከራው የሚበዛበት ዘመን ነበር። በትምህርት ቤት ቆይታቸው የማይረሱት ሁለት ነገር ነው። አንደኛው በአንድ ወቅት በትምህርት ቤታቸው ወረርሽኝ ተነስቶ ከአንድ አገር አብሮ የመጣ ጓደኛቸው የሞተባቸውን ሲሆን እርሳቸውም የጓደኛቸው ዕጣ ደርሷቸው በጸና ታመው ሞተው ከተገነዙ በኋላ ነፍስ ዘርተው ዳግም እንደተነሱ አጫውተውናል።
በተለይ ብፁዕ አባታችን ለጸሎት፣ ለትዕግስት ያላቸው አመለካከት ሰፊ ነው። በሕይወት ዘመን ይመክሩ ነበረ። እንደ እድል ሆኖ በተገኙበት መድረክ ሁሉ የማስተማር እድሉ ይገጥመኛልና ብዙ ጊዜ አብሬያቸው ካለሁ እንዳስተምር ይጋብዙኛል። አስተምሬ በጨረስኩ ቁጥር ይመክሩኛል። ልጄ በጣም ጥሩ ነው፣ በርታ፣ ጎበዝ ነው እና appreciate በማድረግ ይሄንን ዓለም መኖር የምችለው በትዕግስት ነው፣ በጸሎት ነው፣ ታጋሹን ጸሎተኛ ሁን የሚል አባታዊ ወኔ፣ አባታዊ ፍቅር የሚሰጡ እንደሆኑ በሕይወቴ አስታውሳለሁ ማለት ነው። እና አሁንም ብፁዕ አባታችን በእርግና ምክንያት አርፈው በጸሎት ሀገረ ስብከታችን እያገዙ ባሉበት ሁኔታ እኔም ደግሞ ወደዚህ ኃላፊነት ከመጣሁ ጊዜ ጀምሮ ብፁዕ አባታችን አቡነ ቀሌምንጦስ በሰጡት አባታዊ መመሪያ መሰረት ከውስጥ እስከ ውጭ ያለው የሚያስፈልጋቸው ነገር እንዲሟላላቸው ነው የተደረገው። አንደኛ በቤት ውስጥ የሚያስፈልጓቸው ብዙ ነገሮች ነበሩ። አሁን ይሄ ነው ይሄ ይሄ ነው ብሎ መግለጹ ትንሽ ላይመጥን ይችላልና በጣም በሳቸው ደረጃ መኖር የማያስችል ሁኔታ እንዳለ ውስጡ ነበረ። በውስጡ የተጓደሉ ነገሮች ባለማወቅም በአንዳንድ ሁኔታዎች ማለት ነውና ከዚያ በኋላ እነዚያ ብፁዕ አባታችን መመሪያ ሰጥተው ሙሉ በሙሉ ውስጡ ቤታቸው ያለው ነገር እንዲሟላ፣ እንዲስተካከል፣ ምናልባት እንኳን መንቀሳቀስም ከፈለጉ ደግሞ መኪና እንዲመደብላቸው የማድረግ ሂደት ነው የተደረገው። አሁንም በቅርቡ ጊዜ እንኳን ሕክምና አስፈልጓቸው ነበረ። ሙሉ ወጫቸውን ሀገረ ስብከቱ ተሸፍኖ ከ50,000 በላይ ወጪ ተደርጎ ሙሉ ሕክምና እንዲያገኙ፣ እንክብካቤ እንዲያገኙ፣ ቤትም አሁን በሚያስፈልጋቸው ሁኔታ ሁሉ በዚያ በሚረዷቸው ሰዎች በኩል እየመጣ ያለምንም ቅድመ ሁኔታ ያለምንም ወዲያ ወዲህ ማለት ቶሎ ቶሎ ነገሮች እየተሟሉላቸው ስለ ሀገረ ስብከታችን፣ ስለ ሀገራችን፣ ስለ ሕዝባችን እንዲጸልዩ፣ ሀገረ ስብከታችንን በጸሎት እንዲያግዙ በዚህ ሁኔታ ነው ያለው።
አይ እንግዲህ እኔ በተረዳሁት መንፈሳዊነት ያጠቃቸዋል። ባጭር ትልቅ መንፈሳዊ አባት ናቸው። ሰው ደግሞ ለማስተዳደር ሲፈልግ ደግሞ መንፈሳዊ መሆን አለብህ። መንፈሳዊ ነገር ለመስራት መንፈሳዊ መሆን አለብህ እና ትልቁ ሀብቱ መንፈሳዊ ነው ለመንፈሳዊያን ሰዎች። እና እንደ አጠቃላይ ትልቅ አባት ናቸው፣ መንፈሳዊ አባት ናቸው ባጭር። እና ይሄ ዝርዝር መናገር አትችልም መንፈሳዊነት ላይ እና ጥሩ መንፈሳዊ አባት ነበሩ ማለት ናቸው ማለት ነው። እንግዲህ የዚያን ጊዜ ያው በእድሜ ገና ነበሩ። አሁን ወደ 30 ከኔ ጋር ስንገናኝ ወደ 85 ማለት እንግዲህ ወደ 20 ምናምን በላይ ዓመት ይሆናል ማለት ነው። እና ያው አሁን የእድሜው እንደምታዩት እርግናውም እና ያው እየመጣ ሲሄድ እኔም አሁን እዚህ ወደዚህ ሀገረ ስብከት ልመጣ ምክንያት ሆኑኝ እሳቸው ናቸው ባጭር። እና ያው መተካካት ነው እንግዲህ፣ እሳቸው ደከም ሲሉ መተካት አለበት ብለው ምክንያታቸው እሳቸው ናቸው፣ የእኔ ምክንያት ማለት ነው። እና አሁን ደክመዋል። በድሮ ጊዜ ያው ሐዋርያዊ አገልግሎታቸው ሰፊ ነው። በፈረስም በበቅሎም በረሃ ድረስ ይሄዱ ነበር። በእውነት አገልግሎታቸው ሰፊ ነው። እንደ እድሜው እንደ አገልግሎቱ ዘመን ብዛት አገልግሎታቸውም ሰፊ ነበር ማለት ነው። እንግዲህ ዛሬ እንደምታዩት ሰው አገልግሎ አገልግሎ እንደዚህ ነው የሚሆነው። እና አባቶቻችን ብፁዓን ሊቃነ ጳጳሳት ከብፁዕ አቡነ ኤፍሬም ጀምሮ ጥሩ ናቸው። ባጭር አገልግሎት እግዚአብሔር እነዚህን አባቶች ማየት ማለት ቤተክርስቲያን ማየት ማለት ነው። ቤተክርስቲያን ምን ትመስላለች የኛ ቤተክርስቲያን ብለን ማየት ማወቅ እንችላለን። ትምህርት ቤቶቻችን ናቸው አባቶቻችን፣ የቤተክርስቲያን ሊቃነ ጳጳሳት አባቶቻችን፣ ምሁራን ሊቃውንቱ የቤተክርስቲያናችን ትምህርት ቤት ናቸው። ለእኛ ትምህርት ቤት ለትውልዱ ማለት ነው ትምህርት ቤት ናቸው። እና እንዲህ በዚህ አይነት እይታ ካለ አባቶቻችን እንከን የላቸው ባጭር ምንም ያወጣላቸው እና ባላቸው አቅም ሁሉ ለቤተክርስቲያን ሌላ ሕይወት የላቸው። የቤተክርስቲያን አገልግሎታቸው እስከ ሕይወት ፍጻሜ ድረስ ሌላ ምንም ነገር የለም። እና በዚህ መልክ ነው በዚህ አባታችን የሚያቸው።
ታጌ ብረከ ለምህሮ ጥበብ ሐጸነተከ።
እሳቸው በጣም ታመሙና በፋሲካ አንድ ፋሲካ ሳያስቀድሱ ቀሩ። ያን ዕለታ አለቀሱ። ሌሊት ተነስተው ይግደፉ ስንላቸው አለቀሱ። እኔ እንዴት አሁን እንደዚህ አልጋ ላይ ሆኜ ቅዳሴ እዛ ሳላስቀድስ ሳልቀድስ እንዴት አድርጌ ሌሊት እገድፋለሁ ብለው በጣም ተቆጡ። እና ከዚያ በኋላ አሁን እኮ ቤት ቢኖረኝ እዛ ተኝቼ አዳምጠው ነበር ቅዳሴውን አሉ። አንድ ቀብር ቤት ባለመኖሩ ነው ይሄን የተቸገርኩት አሉና ይሄን ሀሳብ ሰጡ። ከዚህ በኋላ እኔ ዝም አልኩና ቆይ ይሄም አለ ለካ በታመሙ ቁጥር በታመሙ ጊዜ እዛ አልጋ ዘርግቶ ቅዳሴ መስማት ይፈልጋሉ የሚለውን ሀሳብን የወሰዱ። ይሄን ለእሳቸው አልገለጽኩም። እሳቸው ግን ይሄን አሉ። ቤት ቢኖር ኖሮ እዛ ተኝቼ አዳምጥ ነበር የሚለውን ነው የያዙት። ከዚህ በኋላ ያችን ቦታ እኔ ዝም ብዬ ለእሳቸው መታሰቢያ እንድትሆን ይሰጠኝ አልኩና ቦታውን ጠየቀው። ያው ያን ጊዜ ብፁዕ አቡነ ቀለሜንጦስ የቤተ ክርስቲያን አስተዳዳሪ ነበሩ። በእሳቸውና በጸሐፊ ነበር ክበብ የምንለው በሁለቱ ተፈቀደልን። ከዚያ በኋላ ያንን እንዲህ እንዲህ ነው አባታችን፣ ይሄንን ሲፈልግ መቃብርም ይሆናል፣ ሲፈልግ ቤት ይሆኖታል፣ መታሰቢያ ይሆኖታል እና ይሄን ልሰራው ነው ስላቸው ምን ያደርግልሃል አያስፈልግም አሉና ተቆጡኝ። አይ እኔ ቆጡኝ እንጂ ይሄንንማ እሰራለሁ አልኩና እሳቸውን ደበቅኳቸው። እኔ አስፈቅድ ጨረስኩና ፕላኑን አስነሳሁና ቤቷን እኔ ሰራሁት። የእሳቸውን ቀብር እዛ ማርያም ሰራ ነው። ከዚህ በኋላ እሳቸው እኔ እንግዲህ እዚህ ላይ እርዳ እንዳትለኝ እኔ አልልም እርሶን አይደለም እኔ ራሴ እሰራለሁ አልኩ። ያቺን እንደው በነገር በነገሩ ስርት አደረኩና አስቀመጥኳት። እዛ ላይ እሳቸው ቀብር ማርያም ተሰራ። ቤተ ክርስቲያን ውስጥ ውሃ መነጨና የክረምት ውሃ ያ ሰው እንደ ጸበል አድርጎ ሲጠቀምበት ጊዜ ያድን ጀመር። አሁን መጨረሻ ላይ ቀብር የት ልቀበር እንደው ግራ ገባኝ ምናምን ሲሉ ምን አሰቡ ስላቸው እኔ እንግዲህ አሁን አንተ የሰራኸውን ብትፈቅድልኝ ምን አለበት አሉ። እንዴ የራስዎ ነው፣ እንዴት ይሄን ይጠይቁኛል? ይሄ መጠየቅ የለበትም የራስዎ ነው። እኔ ያን ጊዜ እኮ የሰራሁለት ለእርስዎ መታሰቢያ እንዲትሆን ነው፣ የጸሎት ቤት እዛ ጋደም ብለው እንዲጸልዩ እዛ በሱባኤ ጊዜ እዛች ቁጭ እንዲሉ ነው፣ እንዳይርቁት ቤተክርስቲያኑ ምናምን በሚል መንፈስ ነው የተሰራው አልኳቸው። ይህ ጎሽ ጎሽ እንግዲያው ላይ ቀብሩን እዛች ቤቷ ውስጥ አድርግልኝ አሉ። ከዚያ በኋላ ቀብሩን ቤት ውስጥ አድርጌ በቆርቆሮ ሰራሁት። እኔ አሁን እንደ ነገሩ ነው የሰራሁት። አሁን እንደገና መልሼ በአሁኑ ጊዜ ይሄ ደሞዛቸው ሲመጣ አይ ብቀይረውስ ልክ እንደ ማንኛውም ክርስቲያን ከሚሰራ ይልቅ የአንድ ትልቅ አባት መታሰቢያ በሚል በዶም ቢሰራ ተባለና አንድ 9 ኢንጂነሮች ተሳተፉበት። እነሱ የሙያውን ጉዳይ ሆኑ። እኔ ገንዘቡን ግን የአባታችን ደሞዛቸው በመጣ ቁጥር እያስቀመጥሁ ያንን እያሳተፉ ደግሞ አንዳንድ ሰዎች ቆይ እኛ እንረዳለን እያሉ አሸዋም ሲሚንቶም ድንጋይም ይረዱኛሉ። በእነሱ ኃይል እንዲሰራ ተደረገ እንጂ እሳቸው አልፈቀዱም ያንን ቀብር። እንዲያውም ምንድን ነው ያሉት? ሌሎች የጠየቁኝ ነበረ ቀብራቸው እኛ ቢፈቅዱልን እኛ እናዘጋጀው ሌላ ጋር ምናምን የሚል ብሎ እንዴ ከህዝቡ ጋር ታጣሉኛላችሁ ከደብረ ብርሃን አይነቃነቁም ብዬ መልስ የሰጠኋቸው አሉ።
ሐጸነተከ ከመ ጥብ ልቡ ና ረሰየተ ከመ ካና።
ከሀዘናቸው መካከል አስገራሚ ሀዘን ልንገራቸው። ሸንኮራ ዮሐንስ ሄደው ለሸንኮራ መጥምቀ መለኮት ዮሐንስ ቤተ ክርስቲያን መስሪያ ቦታ ገበሬውን ለመኑት እና አንደኛው ገበሬ ያን ጊዜ 80 ሺህ ብር ውድ ነው። 80 ሺህ ብር 100 ሺህ ብር ካልሰጣችሁኝ አለ። እስከ 80 ሺህ ብር ተሞከረ። ከዚያ በኋላ አቃተ ገንዘቡን መክፈልና በጣም አዘኑ። በኋላ ገበሬ ማህበሩን ሰበሰቡና እባካችሁ እርዱን ምናምን ሲሉ በፍጹም እኛ ቦታ የለንም፣ እኛ ያለው ቤተክርስቲያን ይበቃናል አሉ። ከዚያ በኋላ እዛ ላይ ተቀየሙ። በኋላ ፊታቸውን ወደ ቤተክርስቲያን አዞሩና ህዝቡ ተሰበሰቡበት። ቅዱስ ዮሐንስ የቅዱስ ዮሐንስ አምላክ ለቅዱስ ዮሐንስ ቤተክርስቲያን መስሪያ ቦታ ካጣህ እኔ እዚህ ቦታ ላይ ሁለተኛ አልመጣም አሉና እንደ ቃል አሳረፉ። ከመጣ ቦታውን ካገኘሁ ግን መጥቼ ባርካለሁ፣ አለበለዚያ ግን ሁለተኛ አልደርስም እንደ ቃል ብለው ተናገሩ። በኋላ እዛ ያለው አንዱ ገበሬ የተነሳና አይ ገዝቱን እኛም በመአይም እንገዝቱታለን ያለ። አይ ግዝቱን መቼ አውቃችሁት ነው የምትገዝቱት? እኔም ብገዝትም እንግዲህ እሱ ሌላ ጉዳይ ነው አሉ። እዛ ተቀይመው ወጡ። አሁን ሁለተኛ አልሄድም አሉ። ይህን ሳያሳየኝ አሉ። ወዲያው ማነው አቶ ዮሴፍ ረታ የሚባል አስተዳዳሪ ነበረ። እኛ ድልድይ እንስራ ተባለና ከባልጪ እስከ ዮሐንስ ድረስ የሚያስኬድ መንገድና ድልድይ አለ። መንገድና ድልድይ ከተሰራ በኋላ እኛ ይሄንን ሰርተናል፣ አንተ መሬት ስጠን ለቤተ ክርስቲያን አለ። እዛ ላይ ወደ 42,000 ካሬ ሜትር በአንድ ጊዜ ፈቀደላቸው። አሁን ትልቅ ቦታ ተይዟል። ይሄ ትልቅ ግኝት ነው።
ታጌ ብረከ ለምህሮ ጥበብ
ምንም ምንም የሚያስፈልጋቸው መስሪያ ቤቱ እሳቸው የፈለጉትን ሁሉ እየደጎማቸው ለሕክምና ወጪ ቢባል ሀገረ ስብከቱ ያሳክማቸዋል። የጠየቁትን ሁሉ ምንም ችግር የለባቸው። ምንድነው እሳቸው አሁን ትንሽ እድሜ ስጠኝ፣ ኢትዮጵያን ሰላም አድርጋት፣ ልጆችን ሰላም አድርጋቸው ብቻ። በአሁኑ ሰዓት ምንም የሚጨንቃቸው ያለ ነገር የለም። ሁሉ ነገር የተሟላ ከጠቅላይ ቤተ ክህነት እስከ ሀገረ ስብከቱ ድረስ መመሪያ እየተሰጠ ብፁዕ አባታችን ቢታመሙም አንዳችም ነገር ቢሆኑ መላ ወጪው ይኸውና ልጃቸው አለ ፈቃደ እንደ በሙሉ ሙሉ በሙሉ ለእሳቸው የሚደረገው ድርጊት ሁሉ እየተደገፉ እንዲኖሩ ሀገረ ስብከቱን ፈቃደኛ ነው። ተላይም ተጠቅላይ ቤተ ክህነት ሁሉ information ኑን ይጠይቃሉ። ምን ላይ ናቸው ይላሉ። በመልካም ሁኔታ ላይ ነው። አሁን ምንድነው እሳቸው የሀገሪቷን ሰላም ብቻ ነው የሚጸልዩት።
አሁን ያሉበት ቦታ ያው ሙሉ የሀገረ ስብከቱ ቢሮ ነበር። ይሄ በብፁዕ አባታችን መመሪያ ነው ከዚያ ይወጣ ነው። እዚህ ቢሮ ሲሆን ጫጫታ አለ፣ ድምፅ አለ፣ የሰው ኃይል አለ። ስለዚህ ይሄ መሆን የለበትም። ይሄ ብፁዕነታቸው በሕይወት ዘመናቸው እስካሉ ሁሉ በጸጥታና በሰላም መኖር አለባቸው ተብሎ ያው ቢሮ ወደዚህ shift ተደርጎ ያ ሙሉ ግቢ ያው ለሳቸው ተለቆ ነው ያለው። ምክንያቱም አሁን ያንን ቤት ማከራየት ማለት ይቻል ነበር፣ ግን የለም ከብፁዕ አባታችን የሚበልጥ አንዳች ነገር የለም። ምንም ሆነ ምን ከሳቸው በኋላ ነው። ስለዚህ እሳቸው በሕይወታቸው እያሉ ሁሉ መጨናነቅና የድምፅ የሌላም የሌላም የሚረብሽ ነገር እዚያ አካባቢ መኖር የለበትም ተብሎ ቢሮ ሙሉ በሙሉ ለቆ አሁንም ድጋሚ ሌላ ነገር ይከራይ ሳይባል እሳቸው እስካሉ ድረስ በነፃነት እንዲኖሩበት የተደረገበት ሁኔታ ነው ያለው። ብፁዕ አባታችን እንኳን አቡነ ቀሌምንጦስ አሁን ያሉት ያው ሌላ ቦታ ላይ ወጣ ብሎ ነው ያሉት። አብሮ እንትን ለማስቀመጥ የቤቱ ፕላን እንትን አይደለም፣ አይመችም። ሁለቱን አንድ ላይ ለማስቀመጥ ማረፊያ እናንትን የለውም። ስለዚህ ብፁዕ አባታችን ምን ያሉት፣ አይ እኔ ችግር የለውም፣ እኔ ለአሁኑ የትም መቀመጥ እችላለሁ፣ ቅድሚያ ለእሳቸው መሆን ያለበት የሚል የሁለት ልክ የአባታዊ ፍቅር ተከባባሪነት ባለበት ሁኔታ በዚያ ደረጃ ያሉበት ሁኔታ ነው ያለው። አሁንም ሀገረ ስብከታችን ለብፁዕ አባታችን ለአቡነ ኤፍሬም ያለውን ፍቅሩን አክብሮቱን ከምንም በላይ አሁን ለእሳቸው ምንም ሌላ ነገር አያስፈልግም፣ ፍቅር ነው አክብሮት ነው እና ያንን እያደረግን እንደ ልጅ ሁላችንም እየታዘዝን በሚያስፈልገው ነገር ሁሉ እያሟላን የምንቀጥልበት ሁኔታ ነው ያለው። ይሄ የሀገረ ስብከታችን ሙሉ አቋም ሙሉ ፈቃድ ነው። የብፁዕ አባታችን አቡነ ቀሌምንጦስም መመሪያና የዕለት ዕለት ክትትል ነው። ለእሳቸው ከሚደረገው ይልቅ ለብፁዕ አባታችን ምን ተደርጓል? በዓላት ሲመጡ ለምሳሌ አሁን የጥምቀት፣ የልደት በዓል፣ የትንሣኤ በዓል፣ የቅዱስ ዮሐንስ በዓል ሲዳረሱ ምን አደረጋችሁላቸው? ምን አሰባችሁላቸው? ለቤት የሚያስፈልገውን ነገር አሟሉ አድርጉ ብለው ለእኛ ቀድሞ አባታችን መመሪያ ይሰጣሉ። እኛም ደግሞ በዚያ መመሪያ መሰረት አሁን እሳቸው ይህን ሁሉ ይጠቀማሉ ለማለት አይደለም፣ ግን ምንም ነገር ፋሲሊቲው እንዳይጎልባቸው ያው ከማድረግ አኳያ በዚያ ልክ ያለንበት ሁኔታ ነው ያለው ብዬ መግለጽ እችላለሁ።
ታጌ ብረከ ለምህሮ ጥበብ ሐጸነተከ ከመ ጥብ ልቡ ና ረሰየተ።
አዎ ያስፈልጋል። እውነት ነው። በእውነት ሐኪሞቹን ከዶክተር አያና ነው የሚጀምረው። ዶክተር አያና አዩ ሆስፒታል፣ ዶክተር ከፈለኝ፣ ዶክተር አንዳርጌ፣ ዶክተር ደበበ፣ ዶክተር ሰለሞን እነዚህ በእውነት ቆመው ነው። ስልክ ደውዬ ስልኩን ካላነሱት እኔም እቆጣለሁ። ስለምቆጣ ድምፄን ይሰሙኛል። አባት ከሞተ በኋላ ነው እላቸዋለሁ። በእውነት በደንብ አድርገው አባታችን ሲረዱ የቆዩ ናቸው። አሁንም እየረዱ ነው ያሉት። አሁንም ያለምንም ክፍያ፣ አሁንም ያለምንም ክፍያው ቀርቶ ትራንስፖርት እንኳን አያገኙም። ትራንስፖርት በራሳቸው ነው የሚመጡት፣ በራሳቸው ነው እንትን የሚያደርግ የሚከታተሉት። አሁን ዶክተር ደበበ በራሱ በእግሩ ይመጣል። በየ3 ቀኑ ያህል፣ በየ5 ቀኑ ያህል ደግሞ ስጠራው ችግር ተፈጠረ ስለው ሮጦ ይመጣል። እሳቸውም በእውነት የመጨረሻውን ትናንትና ነው ራሱን ስመው የሸኙት እና በጣም እናመሰግናቸዋለን። በእውነት አባታችን ስላገዙ እግዚአብሔር ክብሩን ይስጣቸው ነው የምንለው። ከፈተናም ያድናቸው ነው የምንለው። ሌላው እነ ኢንጂነር ሀብታሙ፣ እነ ኢንጂነር ብዙአየሁ፣ ያው እነ ኢንጂነር ፍሬው፣ አዎ ኢንጂነር ፍሬው ራማ ኮንስትራክሽን በሚገባ ይረዳል። መኪና ላክ ስለው ቶሎ ይልካል። መኪናው የእኛም አለ፣ ግን የእሱ ትንሽ የተሻለ ነው። ለሕክምና ለምናምን በጣም ተቸገርኩ ያልኩትን ይልካል። እነ ኢንጂነር ሳሙኤል ምን መዓት ናቸው ለመግለጽ ይከብዳል። ለማንኛውም ችግር አለ ካልኩ በመላ የኢትዮጵያ ሕዝብ የሚንቀሳቀስበት ጊዜ ነው። በቃ አሁን ወቅቱ እንደዚህ የሆነ ስል ተቸገርን እንደዚህ ስላቸው በጣም በጣም ሊረዱን ይፈልጋሉ። ያው እርዳታው ከቤተ ክህነቱ ስላላለፈ ነው ወደዛ ያልገባ ነው። እርግጥ ብዙ ብንቸገር ኖሮ ቤተ ክህነቱ ኃላፊነት ስላለበት የግድ ያደርጋል። አሁንም ቢሆን ቤተ ክህነቱ የበላይና ኃላፊነት ያለበት ግዳጅም ስላለበት ያደርጋል ሁሉንም ነገር በተጨማሪ ለማለት ነው። እነዚህ በተጨማሪ ያደርጋሉ። በእውነት ሁሉም የሚመሰገን ነው። የአዲስ አበባ ሕዝብ በይበልጥ ሊመሰገን ይገባዋል። ምክንያቱም በየጊዜው እየደወሉ ይጠይቁኛል፣ ያለውን ችግር ይጠይቁኛል፣ የሚያስፈልገውን ነገር ሁሉ ይጠይቁኛል። የሚያስፈልገውን ነገር ቤትም ሆስፒታል ሄደን አንቸጋገርም። እሳቸውን ለማሳከም ለመርዳት ሁሉም ዝግጁ ነው እና በጣም አመሰግናለሁ።
ሐጸነተከ ከመ ጥብ ልቡ ና
ቡሩክ እግዚአብሔር አባዜ ኩሉ አምላክነ ወቡሩክ ወልድ ዋሕድ ኩሉ ማርያም ቅድስት ድንግል ወቡሩክ መንፈስ ቅዱስ ጰራቅሊጦስ ስብሐት ወክብር ይደሉ አብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። አበው ካህናት ወአበው ዲያቆናት አህጉረ ሰማያት እግዚአብሔር በበስምክሙ ኩኑ ፍቱሐነ ወንጹሐነ በአፉ ለመንፈስ ቅዱስ ከመ መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። ማእሰረ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ። ሰላሙን የኢትዮጵያ ክርስቲያኖች በርቱና ጸልዩ፣ ጸልዩ። ጸሎት የማይፈጽመው የለም። ከጸለያችሁ ይኸው ሁሉ አስፈሪ የሚወራውም በዓይንም የሚታየው ይወገዳል ነው የምለው። ይወገድልናል፣ ይወገድልናል።
ብፁዕ አቡነ ኤፍሬም ዛሬ በዕድሜና የጤና መቃወስ ከቤት ቢውሉም የእርሳቸውን ቡራኬ የሚናፍቁ በብዙ ሺዎች የሚቆጠሩ የመንፈስ ልጆቻቸው ዛሬም አሉ። አዎ፣ ቅድስናቸውን ተናግረን የማንጨርሳቸው ብዙ አበው ሊቃነ ጳጳሳት፣ መነኮሳትና ካህናት ያሉነን። እኛም አቅም በፈቀደ የአባቶቻችንን ታሪክ ወደ መንፈስ ቅዱስ ልጆቻቸው ለማድረስ እንተጋለን። ይህን የብፁዕ አቡነ ኤፍሬምን የሕይወት ታሪክ እንድናሰናዳ እገዛቸው ላልተለየን ለብፁዕ አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ፣ ለሰሜን ሸዋ ሀገረ ስብከት ሠራተኞች፣ ለሰሜን ሸዋ ሀገረ ስብከት ጽሕፈት ቤት በተለይም ለመጋቤ ሐዲስ ነቃ ጥበብ አባቡና ለሊቀ ካህናት ኃይለ ጊዮርጊስ ዘውዱ ምስጋናችንን በእናንተ በአድማጭ ተመልካቾቻችን ስም እናቀርባለን።
ወንጌል ስምዐ ጽድቅ ኮንከ ወበእንተዝ ኤፍሬም ተሰመ።